ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅርና በስነ ልቦና ጉዳዮች ዙሪያ የተለያዩ ጠቃሚ መረጃዎችን ወደ እናንተ የምናደርስበት የኛ ስሜት የዩቲዩብ ቻናላችን ነው። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። መልካም ቆይታ። የልጅቷን ውበት ብታደንቅላት በውበቷ መሳብህን የሚጠቁም ነው። የሚስብ ማራኪ ውበትን ከቁመና ጋር በተፈጥሮ የታደለች መሆኗን መንገር የበለጠ እንድትጀነን ያደርጋታል። ትኮራባሃለች። ይሄን መሰሉ አካሄድህ ደግሞ የውበቷ አድናቂ ሆነህ እንደ ጥላ ከኋላ ከኋላዋ እየተከተልካት መሆኑን የሚገልጽ ነው። በዚህ ሁኔታ ሴትን ልጅ በፍጹም መማረክ አትችልም። ከዚህ ይልቅ ግን እሷ ባንተ ሁኔታ የተሳበች መሆኗን በሚገልጽ መልኩ ነው ማውራት ያለብህ። ማለትም የግንኙነታችሁ ተጠቃሚ አንተ ሳትሆን እሷ መሆኗን፣ እንደውም የሽልማት ያህል ያገኘችህ መሆኑን በመግለጽ ከሷ ይልቅ የበለጠ ዋጋ ያለ ሰው መሆንህን ማሳየት ይጠበቅብሃል። ስለዚህም ለመጀመሪያ ጊዜ የተዋወቅካትን ሴት ልጅ እንደ ሚስት ወይንም የሴት ጓደኛ ማናገር የለብህም። ለምሳሌ አንዳንድ ጥያቄዎችን የመጠየቅ መብት የለህም። ከሌሎች ወንዶች ጋር ስላላት ትውውቅ ወይንም ትርፍ ጊዜዋን በምን አይነት ሁኔታ እንደምታሳልፍ ወይም በአንዳንድ ያልተገቡ ባህሪዎቿ ቆጣ ቆጣ ማለት የመሳሰሉትን ጉዳዮች ገና በባለቤትነት ያልተያዘችን ሴት መጠየቁ የሚያመጣው ውጤት እንድትቀርብ ሳይሆን እንድትርቅህ የሚያደርግ ነው። በተለይ ደግሞ በጣም የተማረችና በራሷ የምትተማመንን ሴት እንዲህ አታድርጊ፣ እንዲህ አድርጊ የሚል ማስጠንቀቂያ አዘል ምክር መምከር ብትጀምር ልጅቷ ሽሽት የምትጀምረው ገና የጀመርከውን ምክር ሳታጠናቅቅ ነው። ፍቅራዊ ቋንቋና አስደናቂ ገለጻዎች። ሴቶች የሚያምር ድምፅ፣ ሐሳቦች፣ ስሜቶችና ገጠመኞች በዝርዝር ሲተረኩ መስማትን በጣም ይወዳሉ። ሁለተኛ፣ ንክኪ፣ መሳሳም፣ መታቀፍና መተሻሸት። ሶስተኛ፣ ማሽተትና መሸተት። ሴቶች ጥሩ መሽተትን ይፈልጉታል። አራተኛ፣ ሴቶች ቸኮላትና ጣፋጭ ነገሮችን መጉረስ ያነቃቃቸዋል። እዚህ ጋር ልብ ልትለው የሚገባው ጉዳይ ሴቶች ለጥቃቅን ነገሮች ሳይቀር ትኩረት እንዳላቸው ነው። አስተዋይነቷና ስብዕናዋ። ወንዶች ቆንጆ ሴትን ይወዳሉ። ማንም ሰው ቆንጆ ነገርን ይወዳል። አንተ ግን የቀረብካትን ሴት ከዳሌዋ፣ ከጡቷ፣ አይኗና ፀጉሯ ባለፈ ስብዕናዋንና አስተሳሰቧን በደንብ ተመልከት። የሚያምር ነገር ሁሉ ቢበሉት ጤና አይሆንም። እሷም ቆንጆ ስለሆነች ብቻ ለትዳር አትሆንህም። ያበድክለት ውበቷን አብረሃት ስትኖር ትለምደዋለህ። ነገር ግን የማትለምደው መጥፎ ማንነቷን ይሆንና ስትሰቃይ ትኖራለህ። ለትዳር ሳታስባት ከመልኳ በዘለለ ስብዕናዋን ተመልከት። ሰውን የማታከብር፣ የራሷን ፍላጎት ብቻ የምታስቀድም፣ ለምትናገረው ነገር ለከት የሌላት ከሆነች ትቅርብህ። ከመልኳ በላይ ስብዕናዋ ሚዛን የሚደፋ አስተዋይ ሴትን ፈልግ። ከልብህ ለምትፈልጋት ነገር ግን ለጊዜው የሩቅ አገር ሰው ለሆነችውና መምጣቷ ለማይቀረው ፍቅረኛህስ? ይሄ universe የምንፈልገውን ሁሉ በውስጡ የያዘ በመሆኑ የፍላጎት እጥረት ካልሆነ በቀር የነገሮች እጥረት የለም። ስለ ሙላት ስናወራ መጨነቅ ያለብን ምን ያህል ያስተሳሰብ ሙላታችን በቂ ነው የሚለውን እንጂ በ universe ውስጥ ተዝቆ የማያልቅ ነገር ነው ያለው። የትኛውም አይነት ነገር በብዛት ሞልቷል። ይሁን እንጂ ሙላቱን የሚጠቀሙበት ግን የተዘጋጁት ብቻ ናቸው። በመሆኑም ውብ አፍቃሪህ መምጣቷ ስለማይቀር አሁን ማድረግ ያለብህ ከሷ ጋር ምን አይነት የፍቅር ህይወት ልታሳልፍ እንደምትችል እቅድ ማውጣት ነው። ምን አይነት ስጦታ እንደምትሰጣት፣ ምን አይነት ጭውውቶችን እንደምታደርግ፣ የት የት እንደምታስጎበኛት፣ እንዴት የልደት ቀኗን እንደምታከብርላት፣ ሌላም ሌላም። ይሄን ዝግጅት በሚገባ አጠናቅ። የመስተንግዶን ጉዳይም በሚገባ ተለማመድ። ከሷ ጋር ስትሆን ምን እንደምትለብስ ሁሉ ምረጥ። መግዛት ካለብህም ግዛ። አጠቃላይ አለባበስህንና ንጽህናህን ጠብቅ። ይሄ በእርግጥ በበርካታ ወንዶች ላይ በግልጽ የሚታይ አንኳር ችግራቸው ነው። ወንዶች ሲባሉ የሴቶችን ያህል ራሳቸውን ለመጠበቅ የሚያደርጉት ጥረት ሲታይ በጣም አናሳ ነው። ይሁን እንጂ ከሴቶች አንጻር ሆነን ስንመለከተው ግን በጣም አንገብጋቢ ሆኖ እናገኘዋለን። ሴቶች ለሚያጋጥሟቸው ወንዶች የሚሰጡት ግምት በንጽህናና በአለባበስ ላይ በከፍተኛ ሁኔታ የተመረኮዘ ነው። ስለዚህ ሴትን ልጅ ለመቅረብ የሚፈልግ ወንድ በተቻለው ሁሉ ተጣጥበው ንጽህናቸውን የጠበቁና የተዋቡ ልብሶችን ለብሶ መገኘት አለበት። በተለይም እንደ ባርና night club በመሳሰሉ ስፍራዎች ውስጥ በሙዚቃው ጩኸት የተነሳ አፍ ለአፍ ገጥሞ ማውራት ሊያስፈልግ ስለሚችል የአፍህን ጠረን መልካምነት በፍጹም መርሳት የለብህም። በራስህ ተማመን ወይንም ቀና አመለካከት ይኑርህ።
ጥሩ የሆነ በራስ የመተማመን መንፈስን ተላበስ። በሆነው ባልሆነው አትደንግጥ። ራስህ ተረጋግተህ ሌሎችን የምታረጋጋ ሰው ሁን። ሴቶች ልበ ሙሉ ወንድ የሚወዱ ቢሆንም ሁሌም ኮስታራና ቁጥብ ሆነ መገኘት ግን የለብህም። ስለዚህም በራስ የመተማመን መንፈስህ ላይ የተጫዋችነት ባህሪን አክለበት። ደስተኛ፣ ፈገግታ የምታበዛና ስቀህ የምታስቅ ከሆንክ ግን ያየችህ ሁሉ በቀላሉ ሰፍ ትልልሃለች። አለበለዚያ ግን በራስህ መተማመንህ ብቻውን ዝጋታም ሊያሰኝህ ይችላል። አስተያየቶችህ እውነታን ያዘሉ ይሁኑ። አብዛኞቹ ሴቶች ቅጥፈታዊ ንግግሮችን የመለየት ታላቅ ችሎታ አላቸው። በተለይም ልጆቹ የመዝናኛ ስፍራው የዘወትር ደንበኞች ከሆኑ ስለዚህ ጸባይ ሰምተው ወይንም የሚያውቁህ ሊሆኑ ይችላሉና አካሄድህ የሚያዋጣ አይሆንም። በእርግጥ ከዝጋታም ቁጡነት ይልቅ ምላሰኛ የሚሉት አይነት ተናጋሪ ወንድ በሴቶች ዘንድ ተመራጭነት ያለው ቢሆንም የጠነዛ ወሬ ማንጋጋት ግን በቀላሉ እንዲሰላቹ ማድረግ ነው። ለዚህ ጥሩ ምሳሌ ደግሞ እንዲህ ያሉ ወንዶችን መስቀለኛ ጥያቄ በመጠየቅ ቁም ስቅላቸውን የሚያሳዩ ሴቶች መኖራቸው ነው። ያልጠረጠረ ተመነጠረ ነውና ቀጣፊ ወንዶች ብዙም ሳይጓዙ ነው እጅ ከፍንጅ የሚያዙት። ለምሳሌ ዓይንሽ ያምራል ያልካት ሴት ወዲያውኑ ሁለቱንም አይኖቿን ጨፍና ዓይኔ ጥቁር ነው ወይንስ ቡናማ ብላ ብትጠይቅህ ጭራሹኑ ያንተ ዓይን በድንጋጤ ሊፈጥ ይችላል። በእርግጥ በውሸት ውስጥ ብዙ ጉዶች ይከሰታሉ። በተለይም ውበትን በተመለከተ በተቻለ መጠን እውነታን የያዙ ትክክለኛ አስተያየቶችን መስጠቱ ነው የሚያዋጣው። ይሄ ደግሞ ብዙ የሚከብድ ነገር አይደለም። በልጅቷ ላይ ውብ ሆኖ ያገኘኸውን ነገር ሳትጨምር ሳትቀንስ መንገር ብቻ። ሌላው ደግሞ እጇን ይዘህ ስታሻሸው የመሟሟቅና የወዳጅነት ስሜት ታሳድራለች። የጣቶችህን ጫፎች በቀስታ በእጆቿ ላይ ብታንከባልላቸው ስሜቷ ይነሳሳል። ጥሩ አድርገህ ስትስማት ቆይተህ ቀስ ብለህ ለቀሃት አይን አይኗን ተመልክተህ እንደገና መሳም ብትጀምር በውስጧ የሚቀጣጠል እሳት ትጭራለህ። ሴቶች እንዲሰክሩ አታደርግ። በእርግጥ ሴት ልጅ ስትሰክር ቁጥብነቷ ቀንሶ የተነገራትን ሁሉ አምኖ የመቀበል አዝማሚያ እንደሚኖራት ይታወቃል። ይሁን እንጂ አልኮል በሴቶች ላይ ተቃራኒውን ተጽዕኖ በማምጣት እንዲያውም ነገሮችን ሁሉ በ negative በመመልከት አውቶማቲክ ተቃውሞ እንዲኖራቸው ሊያደርግም ይችላል። ይህም መስከራቸው የሚያሳድርባቸው ፍርሃት የራሳቸውን ደህንነት ከማስጠበቅ አኳያ ለየትኛውም አይነት ጥያቄ እምቢ እንዲሉ ስለሚገፋፋቸው፣ በተለይም ጓደኞቿ አጠገቧ ካሉ ደግሞ ስካሯን አይተው በሁለታችሁ መሃል ጣልቃ መግባታቸውና ይዘዋት ወደ ቤቷ መውሰዳቸው ስለማይቀር በስካር ሰበብ ለመጠቀም ያሰብከው ሁሉ በአጭሩ ሊጨናገፍብህ ይችላል። ስለዚህም ይሄ ሁሉ ነገር ሊከሰት ስለሚችል በጥቂቱ መጠጣት መልካም ቢሆንም ሴት ልጅን ማስከር ግን ከጥቅሙ ይልቅ ጉዳቱ ያመዝናል። ውድ ቤተሰቦቻችን ለዛሬ የነበረንን ዝግጅት በዚህ አበቃን። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።